ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ Super Thanks፣ በ Super Sticker ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን እያቀረብን፣ በዚህኛው ፕሮግራማችን የምናተኩረው የአርሴናሉ የፊት መስመር ተጫዋች ቡካዮ ሳካን ይመለከታል። ቡድኑ ወደ ዱባይ ከተጓዘ በኋላ የተለያዩ ሂደቶችን በዱባይ እያካሄደ ነው የሚገኘው። በተለይ የተጫዋቾችን fitness ማሳደግ፣ በቡድኑ ቀጣይ ጨዋታዎች ላይ ሊኖር የሚችል አዳዲስ ለውጦችን ለማድረግ በድጋሚ ወደ ዱባይ ልክ እንዳምናው በመጓዝ የተለያዩ ሂደቶችን ጀምረዋል የሚካኤል አርቴታ ልጆች እና ሙሉ ስብስቡ። ይህንን ተከትሎ በዱባይ ከተገኙ ተጫዋቾች መካከል አንዱ ሳካ ነው። ተጫዋቹ እንግዲህ ወደ ዱባይ ከተጓዙ ስብስብ ውስጥ ከተካተተ በኋላ የመጀመሪያ stage የማገገሚያ ሂደት በዱባይ ጀምሯል። ይሄ ለአርሴናል ከየትኛውም ጊዜ በላይ መነሳት ያለበት በጎ ዜና ነው። ተጫዋቹ እንደምታውቁት ከ December 21 አንስቶ እስካሁን ድረስ ለአርሴናል ማገልገል አልቻለም። ተጫዋቹ እንደምታውቁት የከባዱን የ hamstring ጉዳት አጋጥሞት surgery አድርጎ በቅርብ ሳምንት surgery ውን አጠናቆ የተወሰኑ የማገገሚያ ሂደቶችን በጤና ባለሙያዎች እየተከታተለ በሂደት ላይ ነበር። አሁን ግን ተጫዋቹ ወደ ዱባይ ወደ ተጓዘው ቡድን አካል ሆኖ እንግዲህ የማገገሚያ ስራውን የመጀመሪያ stage በ gym ጀምሯል። ይሄ በጎ የሚባል የመጀመሪያ stage የማገገሚያ ሂደት ነው። ነገር ግን ሳካ በኢንስታግራም ፔጁ የለቀቀው ፎቶ እንዲሁም የአርሴናል ዋና home page በኤክስ ገጽ የተለቀቁትን ምስሎችን ስንመለከት በዋነኝነት አብዛኛውን የእግር ኳስ ቤተሰብ፣ ተንታኞችን፣ ዘጋቢዎችን በጣም ያስደነገጠውና ስጋት የፈጠረው ሳካ የተጎዳበት position፣ surgery የተደረገበት ቦታ የተለቀቀው ምስል ነው። በጣም የሚያስፈራ፣ ዘግናኝ የሆነ፣ ረዘም ያለ ስንጥቅ ያለው፣ እንግዲህ surgery ው ምን ያክል ፈታኝ እንደነበር ሳካ ራሱ በኢንስታግራም post ኡ ላይ ከ surgery በኋላ የለቀቀው message በራሱ ያስታውቃል። ከባድና ጠንካራ የነበረ ጉዳት እንደነበርና ቦታው ሲታይ በተለቀቀው ምስል ላይ በተለይ ተጫዋቹ ከማገገሚያ ሂደት ባለሙያዎች ጋር በጂም እየሰራ የተለያዩ ፎቶዎች ተለቀው ነበር እና በቀኝ እግሩ ላይ የታየው የ surgery ው position እና የጉዳቱ አይነት በጣም ዘግናኝና አስፈሪ እንደነበር ነው የሚያሳየው። እና አንዳንድ ጥቆማዎችን ሳገላብጥ ከዚህ ጉዳት ከዚህ ቀደም በአስቸኳይ አንድ ተጫዋች እንዲህ አይነት ከባዱን የ hamstring ጉዳት አልፎም የሰውነቱን ደም ስር እስከ መጉዳት ድረስ የደረሰ ጠንካራውን ጉዳት፣ የጡንቻ መሳሳብ ሲባል እንግዲህ በተለያዩ stage ኦች ነው የሚቀመጡት። ነገር ግን ይሄ ከጡንቻ መሳሳብም አልፎ በጡንቻዎቹ ላይ ያሉ ደም ስሮችን ጭምር ነው የጎዳው ይሄ ጉዳት እና ለዛ ነው surgery ው ያስፈለገው። ከዛን ጊዜ አንስቶ እንግዲህ ተጫዋቹ በከባድ ሁኔታ ውስጥ ነበር። ትላልቅ pain ኦች እንደነበሩ፣ በተለይ እስከ surgery ድረስ አስከፊ ጊዜ እንደነበር የሕክምና ባለሙያዎች ያወጡት ሪፖርት ያሳያል። እና ይህ የሳካን የተጎዳበትን ቦታ እግሩ ላይ ስንመለከት በጣም የሚዘገንን ምስል ነው የተለቀቀው እና እንኳንም በቶሎ ይሄ ተጫዋች ከዚህ አስፈሪ ጉዳት አገግሞ የመጀመሪያውን stage የማገገሚያ ሂደት መጀመሩ አይደለም ለክለቡ ደጋፊዎች፣ ለእግር ኳስ ቤተሰቡ መልካም የሚባል ዜና ነው። ይሄ የአርሴናል የአካዳሚ ውጤት የሆነው አስደናቂ እንግሊዛዊ ተጫዋች ቢያንስ ቢያንስ በሜዳ ላይ የሚያደርገው እንቅስቃሴ በቡድኑ ውጤት ተንተርሰን ሳይሆን ይህን ተጫዋች በራሱ ማየት አንደኛው የእግር ኳስ አስደሳቹ ጉዳይ ይሄ ነው። የነሳካ አይነት ተጫዋቾችን በሜዳ ውስጥ ማየት፣ አስተዋጽኦአቸው፣ የሚያደርጉት እንቅስቃሴ በፕሪሚየር ሊጉ አስደናቂ ብቃቶችን በቅርብ ዓመት ከምንመለከትባቸው ምርጥ ተጫዋቾች መካከል ይሄ የ23 ዓመት የአርሴናል የአካዳሚ ውጤት፣ የሄል ኤንድ ውጤት የሆነ አስደናቂ ተጫዋች ነው እና ከጫናዎች መብዛት፣ ከተደራራቢ ጨዋታዎች፣ እረፍት አልባ ውድድሮችን ከ2022 የውድድር ዓመት አንስቶ ያለምንም እረፍት ድካም አልባው መስራት፣ መልፋት፣ መትጋት፣ ለቡድኑ ውጤት ቀጥተኛ አስተዋጽኦ ማድረግ፣ እያንዳንዱን ተጽዕኖና የቻለውን አስተዋጽኦ በቡድኑ ውጤት ላይ እያደረገ የከረመው ይሄ የግራ እግር technician ተጫዋች በስተመጨረሻ እንግዲህ ከባዱና ጠንካራውን ጉዳት አጋጥሞት ከ surgery በኋላ የመጀመሪያ stage ኡን የማገገሚያ ሂደት በዱባይ ጂም ጀምሯል ማለት ነው። ይሄ ለአርሴናል ደጋፊዎች መልካም የሚባለው ዜና ነው። ይህንን ተከትሎ ታዲያ የሳካ የማገገሚያ ሂደት በምን አይነት መልኩ እየተጓዘ ነው? አሁን አንዳንድ አጨቃጫቂና አከራካሪ ጉዳዮች እየወጡ ነው የሚገኙት። በዋነኝነት እየተነሳ የሚገኘው የዚህ የጉዳት መጠን ለምን ያክል ጊዜ ተጫዋቹን ከሜዳ ካሁን በኋላ ያርቀዋል? በመቼ ነው ወደ ሜዳ የሚመለሰው? እንዴት ነው የማገገሚያ ሂደቱ? በዱባይ የጀመረው አሁን የአብዛኛው አርሴናል ደጋፊዎች ተመልክታችሁ ይሆናል ቪዲዮዎችንም ምስሎችንም። ይሄ stage ገና አንድ ተጫዋች ከየትኛውም የእግር ጉዳት ሲመጣ የሚሰራው የመጀመሪያ ሂደት የማገገሚያ መንገድ ነው። ግን በቶሎ ደግሞ ወደ ሜዳ እንዲመለስ የሚደረጉ ተጨማሪ ሂደቶች አሉ። አሁን አንዳንድ የአርሴናል ቅርብ ነን የሚሉ ዘጋቢዎች እንደሚሉት ከሆነ በቀጣይ March 9 ከማንቸስተር ዩናይትድ ጋር በኦልትራፎርድ ለሚኖረው ጨዋታ እንዲደርስ የተቻላቸውን የአርሴናል የሕክምና ቡድን ለማድረግ ይጥራል። አንዳንዶቹ ደግሞ በተቃራኒው እስከ March መጨረሻ ድረስ ተጫዋቹ 100% fit እስከሚሆን ድረስ ጠብቆ ሚካኤል አርቴታ በኤፕሪል ወር በነፃነት ተጫዋቹ መገልገል ይፈልጋል። እንደ ምክንያት ያነሱት ይሄ ከባዱ ጉዳት በሌሎች ተጫዋቾች በልምድ በተለይ ከሌሎች ተጫዋቾች ጋር በቀጥታ በማገናኘት የሚያጋጥማቸው ጠንካራ hamstring ጉዳት በበቂ ሁኔታ አገግመው ተጫዋቾች ካልተመለሱ በድጋሚ የሚያጋጥመው እዚህ position ላይ የሚነሳው ህመም ረዘም ላለ ጊዜ ለተጨማሪ አሁን ከቆየበት ጊዜ በላይ ከሜዳ ሊያርቀው ይችላል። ስለዚህ በፕሪሚየር ሊጉ እንደምታውቁት የአካል ብቃት እንቅስቃሴ የሚበረክትበት፣ fighting ያለው፣ በተለይ ደግሞ ይሄ ተጫዋች በዘንድሮ የውድድር ዓመት 49 foul ኦችን አስተናግዷል በተጋጣሚ ተጫዋቾች። በአንድ ጨዋታ እንኳን ሳካ እስከ December 21 ድረስ በክሪስታል ፓላስ ጨዋታ ተጎድቶ እስከሚወጣበት ደቂቃ ድረስ በአማካይ በየጨዋታው ሶስት ሶስት foul ኦችን ያስተናግዳል። በአንድ ወቅት እንደምታስታውሱት ቁርጭምጭሚቱ ላይ ጠንካራ ጉዳት አጋጥሞት፣ ነገር ግን የሚታወቅበት የሳካ አንዱ quality ው ቶሎ ማገገም፣ ህመምን፣ ጉዳትን፣ የሚመጣበትን ጫና መቋቋም የሚችል ጠንካራ ስነልቦና ያለው ተጫዋች መሆኑ ነው። ሁሌም ዝግጁ ነው። ለሳካ እንደዚህን ጊዜ አስከፊ ጊዜ የለም። ምክንያቱም እንደዚህ አይነት ከባድ ጉዳት ከዚህ ቀደም በእግር ኳስ ታሪክ ውስጥ አጋጥሞት አያውቅም። ይሄ ለመጀመሪያ ጊዜ ነው። ስለዚህ ይህ ተጫዋች ራሱን በመጠበቅ፣ ለቡድኑ ዝግጁ በማድረግ፣ በቀጥታ ደግሞ በዘንድሮ የውድድር ዓመት የሳካ አስተዋጽኦ ከየትኛውም ጊዜ በላይ ልቆና ከፍ ብሎ የታየበት ጊዜ ነው። ለምሳሌ እስካሁን ተጫዋቹ በርከት ያሉ ጨዋታዎች፣ ከ10 በላይ ጨዋታዎች በቡድን ውስጥ አምልጠውታል። ለምሳሌ አርሴናል በ36 ቀን ያደረጋቸውን 11 ጨዋታዎችን አምልጦታል። በ36 ቀናት ውስጥ ጠንካራ fixture እና ይህን ተጫዋች ያጡበት ጊዜና ተጫዋቹ ደግሞ በዘንድሮ የውድድር ዓመት ለቡድኑ ሲያበረክት የነበረው አስተዋጽኦ ፍጹም የተለየ ነበር። እንደውም በአንዳንድ ሁኔታዎች ስንመለከት ይሄ ቡድን ሳካ ላይ ነው ወይ የተገነባው፣ ይሄ የአንድ ተጫዋች ቡድን ነው ወይ የሚያስብልም ቁጥራዊ መረጃ አለ በተቃራኒ። ስለዚህ የዘንድሮ ብቃት ደግሞ ከየትኛውም ጊዜ በላይ አስተማማኝ የሆነ፣ በቡድኑ ውጤት ላይ ቀጥተኛ ተጽዕኖ የነበረው፣ በአንዳንድ ክለቦች በይበልጥ ይህን ተጫዋች አተኩረው ሲገቡ ደግሞ አርሴናልን ነጥብ ማስጣል እንደሚችሉ ያየንበት የውድድር ዓመት ነው። ስለዚህ የሳካ ውጤታማነት ከየትኛውም የውድድር ዓመት በላይ ዘንድሮ አስደናቂ ነው።
ከፍ ባለ ስታንዳርድ እያገለገለ ነው። ይሄ የ23 ዓመት ተጫዋች ጉዳቱ ከማጋጠሙ በፊት። ይህንን ተከትሎ ተጫዋቹ በዘንድሮ የውድድር ዓመት ብቻ ከፍተኛ ቁጥር ያላቸውን ግብና ግብ የሆኑ ኳሶችን አመቻችቶ አቀብሏል። በሊጉ ከዚህ ቀደም በፍጥነት የዚህን ያክል ግብና ግብ የሆነ ኳስ ላይ አልደረሰም። በፍጥነት ባደረገው የአጭር ጨዋታ ለምሳሌ 9 ግቦችን ሲያስቆጥር 13 ግብ የሆኑ ኳሶችን በሁሉም ውድድሮች ማቀበል ችሏል። በፕሪሚየር ሊጉ 10 ግብ የሆነ ኳስ ቀደም ብሎ፣ አሁን ላይ መሐመድ ሳላህ ያንን ቁጥር ማለፍ ቢችልም ቀደም ብሎ ግን 10 ግብ የሆነ ኳስ አመቻችቶ በማቀበል ቀድሞ መድረስ የቻለ ተጫዋች ነው እና በአርሴናል ቤት የዘንድሮ የቡድኑ ውጤት ላይ የሳካ አስተዋጽኦ ፍጹም የተለየ ነው። ለምሳሌ ከተለያዩ angle ኦች ብንመለከት የአርሴናል ግብ የማስቆጠር ጥንካሬ በዘንድሮ የውድድር ዓመት ክፍት ከሆነ እንቅስቃሴ እድሎችን ለመፍጠር የማርቲን ኦዴጋርድ መጎዳትን ተከትሎ ሚካኤል አርቴታ እንደ plan B ሲገለገልበት የከረመው የቆሙ ኳሶችን ቴክኒክ፣ ለምሳሌ አርሴናል በአንደኛው የሜዳ ክፍል ኮርና ሲያገኝ ለቡድኑ የቀኝ position ነገር ግን ሳካ የሚጫወትበት ቦታ ላይ ቅጣቶችን ሆነ ኮርናዎችን ሲያገኝ በሳካ አማካኝነት ወደ ግብ የመቀየር አቅሙ ከፍተኛ ነው። ይሄ ተጫዋች ለጋብርኤል፣ ለሳሊባ፣ ለሌሎች ተጫዋች ለቲምበር ጨምሮ አመቻችቶ ማቀበል ይችላል። የ set piece ቴክኒኩ፣ cross የማድረግ ብቃቱ፣ ለምሳሌ አርሴናል ሲቲ ላይ ሲያስቆጥር ኢቲሃድ ጋብርኤል ሲያስቆጥር፣ በለንደን ደርቢ ቶትናም ላይ ሲያስቆጥር፣ እንዲሁም ማንቸስተር ዩናይትድ ላይ ሁለተኛዋ ግብ በሳሊባ አማካኝነት ስትቆጠር cross ያደረገ እነዚህ አጋጣሚዎች በደንብ ይስተዋላሉ። እንዲሁም ከ cross ኳስ ወይም ወደ box በሚደረግ የ cross ኳሶች ላይ እንኳን የሳካ አስተዋጽኦ በጣም የላቀ ነው። ሀቨርት በዘንድሮ የውድድር ዓመት ካስቆጠራቸው ግቦች ውስጥ 56ቱን አመቻችቶ ማቀበል የቻለ፣ 56% ለቡድን አጋሩ አመቻችቶ ማቀበል የቻለው ቡካዮ ሳካ ነው በሁሉም ውድድሮች። እና ከየትኛውም ጊዜ በላይ በአርሴናል ውጤት ላይ የዚህ ተጫዋች ተጽዕኖ ልቆና ተሽሎ የተገኘበት የውድድር ዓመት ነው። እንግዲህ ይሄ ከባድ ጉዳት ያጋጠመው የተጫዋቹ ብቃት፣ form፣ የቡድኑ ውጤታማነት፣ በይበልጥ ደግሞ የሳካ አስፈሪነት፣ የአጨራረስ quality ው፣ ምንም እንኳን አርሴናል የወትሮ አይነት fluidity ባይታይበትም፣ ይህን ጉዳይ አስምሩበት። አርቴታ ክፍት ከሆነ እንቅስቃሴ ግብ ለመፍጠር ሳካ እያለ 331 ደቂቃ በፈጀበት ወቅት እንኳን ቡድኑ ሲያሸንፍ የማሸነፊያው መንገድ ወይም የማሸነፊያዋ ግብ የምትገኝበት አጋጣሚ ከዚህ ተጫዋች ነው። ከዚህ ተጫዋች ቴክኒክ አቅም አርቴታ መገልገል ባለበት quality እንኳን አልተገለገለም። ምክንያቱም ሳካ አሁን ላይ ብስለቱ፣ ብቃቱ በቡድኑ ውጤት ላይ የሚፈጥረው ተጽዕኖ ብቸኛ ማሳያ መሆንም ይችላል። በእያንዳንዱ እንቅስቃሴ ውስጥ የሚያደርገው dribble፣ የሚያደርጋቸው cross ኦች፣ የሚፈጥረው እድል፣ through pass፣ በተለይ የቡድኑ ምርጥ shooter ነው፣ ምርጥ creator ነው፣ ምርጥ chance make የሚያደርግ ተጫዋች ነው። በ box ም ከ box ም ውጪ አደጋ መፍጠርን የሚችል፣ ከቆሙ ኳሶችም ክፍት ከሆነም እንቅስቃሴ ማጥቃት የተባለውን quality በደንብ አሟልቶ ነው ዘንድሮ በአካል ብቃቱም ጠንካራ ሆኖ ይሄ ሁሉ foul እየደረሰበት እንኳን ተቋቁሞ መዝለቅ የቻለው። ነገር ግን አርቴታ ታዲያ ይህን ተጫዋች ተንከባክቦ ይዞ በጤንነት የማቆየቱ ጉዳይ ደግሞ ትልቁ ኃላፊነት የቡድኑ የጤና ባለሙያዎችና የ fitness አሰሪዎች በተለይ የሚካኤል አርቴታ ነው። Load የመቀነስ፣ load ኦችን በደንብ መቀነስ። አሁን የሳካን ጉዳት በተመለከተ የሚወጡ አንዳንድ ዝርዝሮችን በየጊዜው መለከት ነበር እና ይህን ምስል የተመለከቱ የቀድሞ ፊዚዮቴራፒስቶች ያወጡት አንድ ዘገባ ነበር። በጣም የሚያስገርም ዘገባ ነው ይዞ የወጡት። ሳካ ከ2022 በኋላ ጉዳት ካላጋጠመው ወይም በጉዳት ምክንያት ከቀረባቸው ጨዋታዎች ውጭ ያሉትን የተጫዋቹን stat በአጠቃላይ አውጥተው ሲገመግሙ በአማካይ ሳካ የአንድ የፕሪሚየር ሊግ በ19ኙ ክለቦች ውስጥ ከአርሴናል ውጭ ባሉ ክለቦች ውስጥ የሚገኝ በሳካ position ላይ የሚጫወት ተጫዋች ሊያርፍ ከሚችለው ደቂቃ ሳካ በእጥፍ ተጫውቷል። በእጥፍ። ለምሳሌ ከሚያነሱት ጉዳዮች መካከል ሳካ በጉዳት ምክንያት አንድ ጨዋታ አመለጠው ማለት ያ ጉዳቱ ነው እንጂ ከጨዋታው ያስቀረው ሳካ በዛ ጨዋታ የመካተትም የመጫወት እድሉም ከፍ ያለ ነው። ለምሳሌ በልዩነት ያነሱት በዘንድሮ የውድድር ዓመት እንኳን በካራባኦ ካፕ፣ በኤፍኤ ካፕ ሳካን የተጠቀሙበት፣ ይቅርታ፣ በካራባኦ ካፕ ሚካኤል አርቴታ የተጠቀመባቸው ደቂቃዎች እንኳን አላስፈላጊ ነበሩ እና ይሄ ጠንካራው hamstring ከፍተኛ የጡንቻ መሳሳብ አልፎም እንዲህ አይነት ሰፋ ያለ ስንጥቆች እስኪፈጠሩ ድረስ ሊያደርስ የሚችለው hamstring የ load መብዛት ነው፣ የጫና መብዛት ነው። ይህን በተደጋጋሚ እያነሳን ነው እና ይህን ዘገባ ስመለከት በፕሪሚየር ሊጉ የሚገኙ የ fitness አሰሪዎች በዚህም ወቅት ክለቡ ካለው የማስታወቂያ ስምምነት፣ ካለው sponsorship ውጤት፣ የተለያዩ ጉዳዮች መነሻ በማድረግ ክለቦች ራሳቸውን ለጫና ጋብዘው የዚህ ሁሉ ድምር ውጤት ደግሞ ተሸካሚ የሚሆኑ ተጫዋቾች ናቸው ነው የሚለው። ስለዚህ አሰልጣኙ ውጤትን ያተኮረ ግንባታ ነው። ስለዚህ የተጫዋቹ ቀጣይነት፣ የዚህ ተጫዋች አገልግሎት በቡድኑ ላይ መጉደሉ የሚያመጣው ጣጣ ሳይሆን የዕለቷን ውጤት ባተኮረ መልኩ ተጫዋቹን መገልገል የሚፈልጉት ይሄ ዘገባ የሚያሳየው። እና ከዚህም ጋር በተያያዘ አንድ ጉዳይ አያይዘው ያነሳሉ። ትልቅ መነጋገሪያ ርዕስ የፈጠረ ሳካ ከግሪክ ጋር ባጋጠመው የ hamstring ጉዳት የእንግሊዝ የጤና ባለሙያዎች የብሔራዊ ቡድኑ ሲመለከቱ ሳካን ከ2 እስከ 4 ሳምንት ከሜዳ የግድ መራቅ አለበት። 2ቱ ሳምንት ተጨማሪ የጊዜ schedule የወጣለት ዋነኛ ምክንያት እረፍት ነው ነው የሚለው። ከዛም በኋላ ተጫዋቹ ጉዳት ያጋጠመው እንደምናስታውሰው ሮብ ምሽት በነበረ ጨዋታ ነው። በቀጣይ ሳምንት የፕሪሚየር ሊግ ጨዋታ ሲመለስ ሳካ ከሜዳ ውጭ አርሴናል በሚያደርገው ጨዋታ አልተካተተም። ነገር ግን በ15ኛው ቀን ከሊቨርፑል ጋር በኤሜሬትስ በሚያደርጉት ጨዋታ አፋጣኝ የሆነ የማገገሚያ ሂደት ተጠቅመው ተጫዋቹ እንዲመለስ ተደረገ። አንደኛ ህመምና ይሄ ጉዳትን መቋቋም የሚችል ተጫዋች መሆኑ በዚህ በኩል ሚካኤል አርቴታን ረድቶታል፣ ዘገባውን ስመለከት ማለት ነው። እና ከዛ በመቀጠል ተጫዋቹ በጊዜ ሂደት በሚኖሩ እረፍቶች እንኳን ከሚያጋጥመው ጉዳት ለማገገም የተጣበበ schedule ውስጥ አርሴናል እየገባ ነው ይህን ተጫዋች በተደጋጋሚ የሚያሰልፈው። ለምሳሌ በአንድ ወቅት የአርሴናል ተከታታይ 12 ጨዋታዎች ላይ ሳካ best ሆኖ ቡድኑ ሳይሸነፍ በተጓዘበት ወቅት አንድ ቁጥራዊ መረጃ ይነሳ ነበር። ሳካ አላስፈላጊ ቡድኑ ዌስትሃምን፣ ስፖርቲንግ ሊዝበንን፣ ኖቲንግሃምን፣ ሌሎች ጨዋታዎችን ጨምሮ ባሸነፈበት ጨዋታ አላስፈላጊ ሜዳ ውስጥ 136 ደቂቃ ቡድኑ ውጤት ካረጋገጠ በኋላ ሜዳ ውስጥ ሳካ ቆይቷል። አላስፈላጊ 136 ደቂቃዎች። በነዛ ደቂቃዎች ብቻ ሳካ 14 ፋውሎችን አስተናግዷል። ይሄ ቁጥራዊ መረጃ ነው የሚያሳየው። እና ተጫዋቹ ላይ የሚፈጠረው load ሲባል ተጨማሪ አላስፈላጊ ደቂቃዎችን መቆየቱ ብቻ ሳይሆን በነዛ ደቂቃ ውስጥ ተጫዋቹ የሚያስተናግደው ጉዳት ነው፣ የሚያስተናግደው foul ነው። እና የአርሴናል momentum እግር ኳስ ደግሞ sprint ኦችን በተደጋጋሚ ተጫዋቾች እንዲያደርጉ ይፈልጋል። የአርቴታ system በመልሶ ማጥቃት የሽግግር ሂደቶች ላይ ፈጠን ያለ reaction፣ ፈጠን ያለ ምላሽ እንዲሰጥ ይፈልጋል የአርቴታ ጨዋታ። በዚህ ሂደት ነው እንግዲህ አካል ብቃትን ካተኮረ ቡድን ጋር በሚያደርገው ጨዋታ ከደቂቃዎች በፊት በቀኝ እግሩ ላይ ከኋላ በኩል ሚሼል የክሪስታል ፓላሱ ተጫዋች፣ በደንብ ጨዋታው የምታስታውሱ ከሆነ ሳካ ወደኋላ back pass በሚያደርግበት እንቅስቃሴ ላይ የኋላ እግሩን ቀኝ እግሩን መቆሚያውን መቶት ይጥለዋል። ዳኛው advantage ያጫውታል። እንቅስቃሴው ወደኋላ ወደ back pass ተመልሶ በድጋሚ ሂደት ሳካን ለማስሮጥ በሚወረወር እንቅስቃሴ ነው ይሄ ተጫዋች ከባዱን hamstring ያጋጠመው። ስለዚህ አርቴታም ለተጫዋቹ ጉዳት ማስተናገድ ተጠያቂ ነው ነው እዚህ ጋር የሚያነሱት ሀሳብና እነዚህን ጉዳዮች ስንመለከት አርቴታ ከገባበት ጫና፣ ካለበት የውጤት መራብና ቡድኑን በዋንጫ በውጤት በዋንጫ በታጀበ መልኩ ለማጠናቀቅ ካለው ፍላጎት፣ ከፈጠረው spirit፣ ጉጉት፣ የተለያዩ ሂደቶች በመነሳት ይሄን ተጫዋች የሚገለገልበት መንገድ ራሱ አላስፈላጊ ጫናዎችን ተጫዋቹ እንዲቋቋም አድርጎታል ነው እዚህ ጋር ሲጠቀስ የምመለከተው። እና በዚህም ሂደት እንግዲህ ተጫዋቹ ጠንካራውን ጉዳት አጋጥሞ ለቡድኑ 250 ጨዋታ ማድረግ የቻለ ነው። እንግዲህ ይህንን ጉዳይ ከግምት ውስጥ ማስገባት አለብን። የሳካ እድሜ ገና 23 ነው። ከአሁን በኋላ ተጫዋቹ ለ10 ዓመት በልዩነት ማገልገል ይችላል። ለ10 ዓመት ካለው ጤናማነት እንደዚህ አይነት ጉዳት ለመጀመሪያ ጊዜ አጋጥሞ እንጂ እንደ ሳካ እኮ በፕሪሚየር ሊጉ ወጥ የሆነ ብቃት፣ ወጥ በሆነ position ላይ ያለምንም ክፍተት በጥሩ አገልግሎት ቡድኑን ለሶስት ተከታታይ የውድድር ዓመት ዋንጫ ፉክክር ላይ እንዲዘልቅ ካደረጉ ተጫዋቾች ውስጥ ግንባር ቀደም የሚጠቀስ ከየትኛውም ተጫዋች በላይ። ይሄ የተጫዋቹን አስተማማኝነት ነው የሚያሳየው። ግን እንደነዚህ አይነት ተጫዋቾችን እንዴት ነው አሰልጣኞች መጠቀም ያለባቸው የሚለው ደግሞ በፕሪሚየር ሊግ የሚገኙ ዶክተሮች በዚህ ደረጃ አሰልጣኞችን ይተቻሉ። ለምሳሌ እንደ መነሻነት የሚያነሱት በአንድ ወቅት ሳዲዮ ማኔ በሊቨርፑል ቤት ይላል። በሌላ በኩል ደግሞ ዋይን ሩኒ በማንቸስተር ዩናይትድ፣ የተለያዩ ተጫዋቾችን በቡድኑ ውጤት ላይ ቀጥተኛ አስተዋጽኦ ያላቸው፣ ድካም አልባ እንቅስቃሴ የሚያደርጉ፣ ከሊግ ካፕ እስከ ዩኤፋ ሻምፒዮንስ ሊግ ድረስ ያለምንም እረፍት ከሳምንት ሳምንት ለቡድኑ የሚጫወቱ ተጫዋቾች እንዲህ አይነት የከፋና ጠንካራ ጉዳት ያጋጥማቸዋል። ይሄ schedule ተደርጎ ፕሮግራም ወጥቶለት load ኣቸውን እየቀነሱ ካልተገለገሉ ተጫዋቾች እንግዲህ አንደኛ ፕሪሚየር ሊጉ ወደ intensity football ተቀይሯል። እዚህ ላይ ደግሞ aggressive system አለ። ለምሳሌ ከክሪስታል ፓላስ፣ ከኒውካስል፣ ከኤቨርተን፣ ከፉልሃም፣ ከኖቲንግሃም ፎረስት፣ ከብሬንፎርድ አይነት ቡድን ጋር technical ተጫዋቾች እንዴት ነው ተቋቁሞ አመቱን ሙሉ ተመሳሳይ speed፣ ተመሳሳይ አካል ብቃት፣ ፋታ የሌለው aggressive እንቅስቃሴ የበዛበትን ጨዋታ ተቋቁሞ መውጣት የሚችሉት? ይሄ ለአሰልጣኞችም ትልቅ ማስጠንቀቂያ ይመስላል። እና 250 ጨዋታ ያደረገው ይሄ ወጣት እንግሊዛዊ 67 ጎል፣ 63 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል በአርሴናል ቤት። በዚህ ዕድሜ ይህን ያክል ቁጥር ያለውን ጨዋታ ማድረግ በራሱ የዚህን ተጫዋች ጤናማነት ነው የሚያሳየው። በ23 ዓመቱ 250 የአርሴናል ጨዋታ ማድረግ ቀላል የሚባል አይደለም። የዚህን ተጫዋች ጥንካሬ ነው፣ consistency ነው የሚያሳየው። እና ይሄ ጉዳት እንግዲህ ሳካን ከረጅም ጊዜ በኋላ ከሜዳ ርቆት እንግዲህ አሁን ተጫዋቹ የመጀመሪያ stage የማገገሚያ ሂደቱን ከስብስቡ ጋር አብሮ በመሄድ ዱባይ ለብቻው በጂም እየሰራ ነው። የተመለከታችሁት ፎቶም ቪዲዮም የመጀመሪያ step ከዚህ ቀደም በአንድ ፕሮግራም አንስቼ ነበር። በጂም የሚጀመሩ የመጀመሪያ step ሂደቶች የተጫዋቹን አካል ብቃት የመመለስ ነው። ቦታውን ህመሙን የማጠንከር፣ ይሄ surgery የተሰራበትን ቦታ በደንብ አጠንክሮ ተጫዋቹ ራሱን physically መጀመሪያ ማዘጋጀት አለበት። ከዛም በኋላ step by step ወደ ሳር training እየመጣ ከዛም ወደ ሙሉ ስብስቡ ነው የሚመለሰው። እና አንዳንድ ዘገባዎች እንደሚያሳዩት አፕሪል ወር መጀመሪያ ይመለሳል። አርቴታ risk መውሰድ አይፈልግም። ቅድም እንደነገርኳችሁ ነው። ይሄ ውጤትን ትኩረት በማድረግ በቶሎ እንዲመለስ እና ቶሎ አገልግሎት እንዲሰጥ፣ በዛው quality እንዲገኝ መቸኮል የሚያስከፍለው ዋጋ ጠንካራ ነው ብለው ነው የሚያነሱት። እና ይሄ ተጫዋች ምናልባት በ March ወር አጋማሽ አርሴናል በ16 16 ውስጥ በሚያደርገው የጥሎ ማለፍ ጨዋታ በኦልትራፎርድ ለሚኖረው የፕሪሚየር ሊግ ጨዋታ ይደርሳል የሚሉ ግምቶች በዝተዋል። ግን በ አርሴናል ውስጥ አዋቂዎች ደግሞ የተጻፈው የተዘገበው ጉዳይ ደግሞ በኤፕሪል ወር መጀመሪያ ከ1 ጀምሮ አርሴናልን ማገልገል እንደሚጀምር ነው ዘገባዎች የሚያሳዩት። እና እስካሁን ድረስ የታወቀ ወይም የተረጋገጠ ትክክለኛ ዘገባ አልወጣም። ግን እንዲህ አይነት ግምቶች ከወዲሁ የተጫዋቹን የማገገሚያ ሂደት በመመልከት እየወጡ ነው የሚገኙት። በተመሳሳይም እንግዲህ አርሴናል ቤት በጉዳት ምክንያት አሁን ላይ ከሜዳ የራቁ ተጫዋቾች አሉ። ጋብሪኤል ማርቲኔሊን እንደምታውቁት ተመሳሳይ የ hamstring ጉዳት አጋጥሞታል። ነገር ግን እንደ ሳካ አንደኛ ደረጃው አይደለም፣ የመጀመሪያው grade አይደለም። First grade፣ second grade፣ third grade እያሉ hamstring ን ይከፋፈላሉ። የማርቲኔሊ ሁለተኛው ነው። ከ6 እስከ 8 ሳምንት ከሜዳ የሚያርቅ፣ በእረፍትና አካል ብቃት እንቅስቃሴ የሚመለስ የ hamstring ጉዳት ነው። ይህንን ተከትሎ ከሌስተር፣ ዌስትሃም፣ ኖቲንግሃም ፎረስት፣ ምናልባት የማንቸስተር የዩኤፋ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታና የቼልሲን የ March 16 ጨዋታ ሊያመልጠው ይችላል የሚል ከጉዳቱ በመነሳት የተቀመጠ ግምታዊ schedule ነው። እስካሁን ድረስ በክለቡ ሕክምና ባለሙያዎች የወጡ ምንም አይነት መረጃዎች የሉም የተረጋገጡ። ይህም ፕሮግራም እስከምናሰናዳበት ሰዓት ድረስ የተረጋገጠ በዚህን ጊዜ ይመለሳሉ፣ ለዚህን ያክል ጊዜ ይርቃሉ የሚል የተወሰነለት ጊዜ የለም። ነገር ግን ከጉዳቱ በመነሳት የሚያስቀምጡት ግምት ነው። እንዲሁም ማርቲኔሊ ብቻ ሳይሆን ጋብሪኤል ጄሱስም ከዚህ የውድድር ዓመት ውጭ ሆኗል። ነገር ግን ከ November ወር አንስቶ እስካሁን ድረስ በአርሴናል ማሊያ በቡድኑ ሳይካተት ከጉልበት ጉዳት በኋላ፣ ከከፍተኛ የጉልበት ቀዶ ጥገና በኋላ ወደ training ተመልሶ ከቡድኑ ጋር በሙሉ ጤንነት በዱባይ እያገለገለ የሚገኘው ቤን ዋይት ነው። ይሄ ተጫዋች እንግዲህ በሌስተር ጨዋታ፣ ቀጣይ ሳምንት በሚደረገው የፕሪሚየር ሊግ ጨዋታ የመመለስ እድሉ ሰፊ ነው። ቤን ዋይት እንግዲህ እንደምታውቁት ረዘም ላለ ጊዜ ቅድመ ጥንቃቄ ለመውሰድ የዚህ ተጫዋች ጉዳት እንግዲህ እንደምታውቁት በወቅቱም አንስተናል። ጠንካራውን ጉዳት ከማስተናገዱ በፊት ቅድመ ጥንቃቄ ለመውሰድ የተደረገ surgery ነው። ቤን ዋይት በህመም ማስታገሻ፣ በ painkiller ኦች፣ በማገገሚያ ሂደቶች ወደ ሜዳ ተመልሶ በወቅቱ በ November ወር ቢያገለግል ኖሮ በቀጥታ ACL ሊያጋጥመው እንደሚችል ተጠርጥሮ ነው ይህን ተጫዋች ቀደም ብሎ ካለው ህመም በመነሳት surgery አድርገው ተጫዋቹ እንግዲህ ከ3 ወር በኋላ ወደ training መመለስ የቻለው። እንዲህ አይነት ተመሳሳይ ጉዳይ የተፈጠረው በጋብሪኤል ጄሱስ ጉዳት እንደሆነ ታውቃላችሁ። ጄሱስ ቀደም ብሎ እንዲህ አይነት surgery ዎችን ከመውሰድ ይልቅ በ position ኑ ላይ ታግሎ ቦታውን ለማስከበር ካለው ፍላጎትና ጥንካሬ፣ ተጫዋቹ ካለው ጉጉት በመነሳት ነው እንጂ ጄሱስ አምና ጀምሮ በግራ ጉልበቱ ላይ ከፍተኛ ህመም እንዳለና በማስታገሻዎች በተለያዩ መንገዶች ተጫዋቹ እያገገመ ለአንድ ጨዋታ ብቁ የሆነ እንደመጣ ነው ራሱም በአንድ interview ከሻምፒየንስ ሊግ ጨዋታ በኋላ እንደገለጸው። እና እንደዚህ አይነት ቅድመ ጥንቃቄዎችን ለመውሰድ ተብሎ የተደረገ የሕክምና እርዳታ ነው። በስተመጨረሻም ይሄም ተጫዋች በዱባይ ከስብስቡ ጋር ተመልሶ በጥሩ የማገገሚያ ሂደት እየሰራ ነው የሚገኘው። በሌስተሩ ጨዋታ ይመለሳል ተብሎ ይጠበቃል። ቶሚያሱ እንግዲህ እስካሁን የተገደበለት ጊዜ ገደብ የለም። እስካሁን ድረስ ተጫዋቹ ከሜዳ እንደራቀ ነው። ነገር ግን የሳካ ጉዳት ለኢታን ንዋኔሪ የተወሰኑ የመጫወቻ ደቂቃዎችንና position ኦችን ክፍተት ስለፈጠረ ተጫዋቹ በዘንድሮ የውድድር ዓመት 23 ጨዋታዎች ላይ መመልከት ችለናል። በዚህም ሰባት ግቦችን አስቆጥሮ ለቡድኑ ወሳኝ ተጫዋች መሆኑን አሳይቷል። አርሴናል እንግዲህ በቀጣይ ሳምንት ከሌስተር ጋር በሚያደርገው ጨዋታ ወደ ፕሪሚየር ሊግ ይመለሳል። ያኔ ደግሞ ዝርዝር ጉዳዮችን፣ ከዛ በፊት ደግሞ የተፈጠሩ አዲስ ነገሮችን ካሉ ይዘንላችሁ እንመጣለን። Like አድርጉ፣ አዲስ የሆናችሁ subscribe አድርጉ። በቻናላችን የምታደምጡ አብዛኛው አድማጮች subscribe አታደርጉም። Subscribe አድርጋችሁ ቤተሰቡን ፕሮግራም በምንለቅበት ሰዓት በቀጥታ ይደርሳችኋል። የደወል ምልክቷን ተጭናችሁ notification እንዲደርሳችሁ ማድረግ ትችላላችሁ። Subscribe አድርጉ። እንዲሁም ከሀገር ውጭ የምትገኙ በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን ሶስተኛው ፕሮግራማችን የሚሆነው በቀጣይ 15 ቀናት ውስጥ አምስት ትላልቅ ጨዋታዎችን የሚያደርገው የአርኔ ስሎት ሊቨርፑል በሊጉ መሪነት ላይ በቀጥታ ተጽዕኖ የሚፈጥር፣ የዋንጫውን ጉዞ የሚያጠናክሩበት ወይስ የሚዳከሙበት? እሱም ፕሮግራም ከዚህ በመቀጠል ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሪያል ማድሪድ ማንቸስተር ሲቲን በኢቲሃድ ዛሬ ምሽት የሚያደርጉትን የሻምፒዮንስ ሊግ ጨዋታ ቅድመ ግምገማ አድርገናል። እሱንም ፕሮግራም መለስ ብላችሁ ተመልከቱ። ይህንንም ለሌሎችም እያጋራችሁ ቀጣይ የምንለቀውንም ፕሮግራም ልክ እንደዚሁ እየተከታተላችሁ ከኛ ጋር በጋራ እንድትቆዩ የአክብሮት ግብዣችን ነው። ሰላም ቆዩ።